እንደዚህ ተጠይቄ አላቅም። እንደዚህ ማስቤበት አላቅም። ደካማነቴን አውቃለሁኝ፣ ለምን እንደሆነም አውቃለሁ። ደካማነት ከየት እንደመጣም ይገባኛል። አሉታዊ አቅም ማለትም ማለት ነው ራስህን ማከም፣ ቤተሰብህን ማከም። ያናደኝ ይችላል፣ ሊሰድበኝ ይችላል። የአእምሮ ሐኪም የሆንኩበት ምክንያት ይህኛውን ፍለጋ ይመስለኛል። ምችል ይመስላል። አሁን ገጣሚ ሲሉኝ ሳቀቃለሁ፣ አይደለሁም ብዬ ነው የማስበው። ቀደድ እንደሚያም እያወቅኩኝ ቤተክርስቲያን ነው ያደግኩት፣ ሰንበት ቤት ነው ያደግኩት። የማገለግለውን ሰው እንደ ሰው ሳይሆን እንደ ዕቃ ማየት ይጀምራል። ብዙም አያሳስበኝ የአእምሮ ሐኪም ስለሆንኩ ስላልሆንኩ አይደለም። እያንዳንዱ ሰው የራሱ የሆነ ተጋላጭነት አለ። በተቻላችሁ መጠን ከሰው ጋር ሁሉ በሰላም ለመኖር ሞክሩ። ሁሌ እንደዛ መኖር አይቻልም። በጣም አድካሚ ነው የሚሆነው። በህይወት ስንኖር አንዱ በጣም የሚያስፈልገን ነገር ሰዎች ወደ በሽታነት ያንሳሉ። አለ አይደለ? ሰውን መፍረድ፣ መተቸት፣ እንደዚህ ማለት እንደዚህ ማድረግ፣ ይሄ አንዱ ተጋላጭነት ነው። ሁሌ በሰላም ከሰው ጋር መኖር አይቻልም። ወይ ያሳዝንሃል፣ ወይ ያናድድሃል፣ ወይ ያሰለችሃል፣ ወይ ያስቆጣሃል፣ ወይ ያስደስትሃል። ይሄ የስሜት ድካምን ያመጣል።
ሰላም ጤና ይስጥልን። እንዴት ናችሁ ውዶች? ዛሬ ደግሞ እንግዲህ ሌላ አዲስ እንግዳ ይዤላችሁ ቀርቤያለሁኝ። አዲስ ጉዳይ እናወራለን ማለት ነው። መጀመሪያ እስቲ የማውቀውን ያክል ላስተዋውቅ ስለሱና psychiatrist ነው ወይም የስነ አእምሮ ሐኪም ነው። የረጅም ልቦለድ ደራሲ ነው፣ ገጣሚ ነው እና አሰላሳይ አሳቢ ነው ማለት የምችል ይመስለኛል። እና ዶክተር ዳዊት ወንድማገኝን ነው እንግዳ ያደረግኩላችሁ። እንኳን ደህና መጣ ዶክተር ዳዊት።
እንኳን ደህና ቆየኝ ሰለሞን።
በደንብ ገለጽኩ ወይስ አሳነስኩ?
አበዛው አበዛው አበዛው።
ትህትና ካልሆነ አላበዛሁትም። ለማንኛውም እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንደው ዝም ብለን ወደ ሙያዊ ነገር ከምንገባ ብዙ ነገር ነው ያለህ እና ከዛም ከዚህም እያልኩ ወጣ ገባ እያልን እናወራለን። I hope አንተም አይደብርህም።
ምንም ችግር የለም።
እስቲ መጀመሪያ እነዚህ የጠራኋቸው ዘርፎች አሉ። ገጣሚ ነህ፣ የረጅም ልቦለድ ደራሲ ነህ፣ እንደገና የስነ አእምሮ ባለሙያ ነህ። የትኛው ነው የትኛውን የወለደው? የሚያገናኝ ነገር አላቸው ወይ?
ጥሩ ጥያቄ ነው። እንደዚህ ተጠይቄ አላቅም፣ እንደዚህ ማስቤበት አላቅም። ግን የመጀመሪያው ሰው
Wow፣ እኔ የመጀመሪያው ስለሆንኩ ደስ አለኝ።
የአንድ የዘለልከው አስተማሪ ነኝ፣ አስተማሪ ነኝ።
አስተማሪም ነህ፣ ያው በሙያ ሀይ ነው።
አዎ። ስለዚህ ብዙ ጊዜ ስጠየቅ ሐኪምነቴ ያደላብኛል። ማከም እወዳለሁ፣ ደስ ይለኛል ማከም እና
Okay.
ማለት ከባድ ነገርም ነው እንደዚህ። ግን ሁሌ የምለው በሐኪምነትና በአስተማሪነት መካከል ነው ብዙ ነገር እድል የተፈጠረልኝ ብዬ አስባለሁ። ግጥም፣ ስነ ጽሁፍ ማንበብ፣ እንደዚህ ማለት መሞካከር ከልጅነት ጀምሮ አልፎ አልፎ አለኝ። በተለይ ግጥም የምችል ይመስላል። አሁን ገጣሚ ሲሉኝ ሳቀቃለሁ፣ አይደለሁም ብዬ ነው የማስበው። ግጥም የምችል ይመስለኝ ነበርና እጽፍ ነበር። በኋላ እነሱ ሰብስቤ መጽሐፍ አደረኳቸው እና በዛ የተነሳ ገጣሚ የሚለው ስም አብሮኝ ቀረ እንጂ ግጥም ከጻፍኩ በኋላ ነው ለነገሩ ምን አይነት ተፈጥሮዬ ወደ ምን እንደሚያዘነብል የገባኝ። ግን መምህርነትና ሐኪምነት በጣም የተለየ እድል ይፈጥራል ህይወትን ለማስተዋል፣ እንደዛ ብዬ ነው የማስበው። ምክንያቱም ከሕክምና የሚወለድ፣ የሚታመም፣ የሚሞት፣ የሚደክም፣ የሚድን ሁሉም ነገር አለው እና የሰውን ብርታትም ደካማነትም ተጋላጭነትም አቅምም ሁሌ ታይበታለህ። ሁል ጊዜ መማር ነው፣ ሁል ጊዜ መማር ነው። የሰው ልጅ ማለት ደካማ እና ጠንካራ ፍጡር መሆኑ ማለት እንዲቆመን እንደዚህ አሁን ስናወራ ምን ስንል ምንም ይነካን የማንመስል ሰዎች ትንሽዬ ማለት በአይን የማይታይ ጉንፋን ነገር ሲይዘን ስንወድቅ እሱ በጣም ብዙ እንትን ሁል ጊዜ ይገርመኛል። በተለይ ደግሞ የአእምሮ ሐኪም ሰውን ደግሞ የሰው ልጅ አእምሮ ስፋቱ፣ ጥልቀቱ፣ ስብስብነቱ፣ የሚገባበት የሚወጣበት መረዳት አለመቻላችን ብዙ ነገር ሳስብ ብዙ ነገር ስለ ሰው እንዳውቅ ይረዳኛል፣ እንዳስተውል ስለ ራሴ። መምህርነት ደግሞ ከእውቀት ከማንበብ ምናምን በተጨማሪ ከወጣቶች ጋር ሁል ጊዜ መዋል ነው እና እንዳትርቅ ያደርግሃል። ልጆች ምን ሀሳብ ይዘው እንደሚመጡ፣ እንዴት እንደሚያድጉ፣ እንዴት እንደሚማሩ፣ እንዴት እንደማይማሩ፣ ለምን እንደማይማሩ በእነሱ መሀል ይመስለኛል ሌሎቹ ነገሮች መውጣት የጀመሩት። ስለዚህ ምረጥ ብትለኝ ግን በጣም struggle፣ በሁለቱ መካከል struggle አደርጋለሁ። ግን ሐኪም ቀድሜ ሐኪም ስለሆንኩ ምናልባት እሱ እላለሁ። ከዛ በፊት እንግዲህ ያው ቤተክርስቲያን ምናምን እንደዚህ እንደዚህ ስላለ የእሱ ስም ተጽዕኖ ሊሆን ይችላል። እንግዲህ አንዳንዱ የስነ ጽሁፍ ነገሩ ሳስብ ወደዛ ሄዳለሁ።
ያ ማለት ቤተክርስቲያን አካባቢ አገልጋይ ነበር ወይስ?
አዎ፣ ዲያቆን ነኝ።
በእውነት ዲያቆን?
አዎ።
እሱኛው ታዲያ ዲያቆን ዳዊት ተብለህ አታውቅም።
ዘለል በእንትን አልፎ አልፎ ትንሽ ሰው እንደዛ የሚለው
አዲስ ነገር ነው ለእኔ።
አንተ አዲስ ነገር ነው፣ ብዙ ሰው አያውቅም። ግን እኔ ቤተክርስቲያን ነው ያደግኩት፣ ሰንበት ቤት ነው ያደግኩት። እግዚአብሔር አብ የሚባል ቤተክርስቲያን ወደ ሰሜን በር መውጫ ላይ ያለ አዲሱ ገበያ ከፍ ብሎ እና ብዙ አስተሳሰቤ አስተዳደጌ የተቀረጸው በዛ ነው። ለጽሁፍም ማለት በአፍላነት እድሜ ያነበብካቸውን መጽሐፎች ብትለኝ የምነግርህ የቤተክርስቲያን መጽሐፎች ነው። ማር ይስሐቅ፣ ሃይማኖተ አበው እንደዚህ እንደዚህ የሚባሉ መጽሐፍትና እነሱ ብዙ ተጽዕኖ ያደረጉብኝ ይመስለኛል። አሁን ምንድነው ብትለኝ ላልነግርህ እችላለሁ። ይሄ ተጽዕኖ ከዛ የመጣ ነው ላልልህ እችላለሁ። ግን ራሴን ሳየው ብዙ ጊዜ አገኘዋለሁ ማለት ብፈልግ ብተረትረው የት ጋር እንደሚደርስ ይሰማኛል። ስለዚህ እሱ ነው አንዱ።
ስለዚህ ድቁናው አስተዋጽኦ አለው ማለት ይቻላል።
አዎ በጣም አስተዋጽኦ አለው። በብዙ መልክ አስተዋጽኦ ያለው ይመስለኛል። አሁን ብዙ ስራን የማይበት አይን አሁን ማስተማርም ማከምም በኃላፊነት ሰርቻለሁ። አሁን ኃላፊነት እንደዚህ ኃላፊነት ምናምን እወዳለሁ። አሁን የተውኩት እንጂ ደስ ይለኛል፣ መሳተፍ ደስ ይለኛል፣ የሆነ ነገር ማድረግ እና ይሄ የአገልጋይነትን መውደድ ከዛ የመጣ ይመስለኛል። I think ዲቁና አገልጋይነት ነው እና ከሱ የወረስኳቸው ለራሴ ለህይወቴ በጣም የጠቀሙ ብዙ ነገሮች አሉ።
መጽሐፎችህ አለመኖር አለማወቅ ነው የሚሉት እና ምንድን ነው በመኖርና አለመኖር መካከል የሆነ የሚያወዛግብህ አስተሳሰብ አለ?
ብዙ አልወዛገብም፣ እውነቱን ለመናገር ብዙ አልወዛገብም። ግን እንትን ያደርገኛል ማለት I think ከምሰራው ስራ አንጻር በሰው አእምሮ ውስጥ መሰረታዊ ጥያቄዎች እንደሆኑ ሁሌ አያቸዋለሁ። ሁሌ ሁሌ የሚገጥመኝ ነገሮች ናቸው። በህይወት የመኖር ጥያቄ፣ የህይወት ትርጉም ጥያቄ፣ የእውቀት ጥያቄ፣ የስነ ምግባር ጥያቄዎች በሰው አእምሮ ውስጥ በጣም በጣም የሚመላለሱና ችግርም ሆነው የሚቀርቡት በአብዛኛው እነሱ ናቸው። መፍትሄም ሆነው የሚወጡት እነሱ ናቸው እና አንዱ እሱ ይመስለኛል። ግን ይሄ መኖር አለመኖር የሚለውን አሁን ነው የማስታውሰው። ለነገሩ መጽሐፉን ርዕሱን ማስታወስ አለብኝ። አንድ የተተረጎመ መጽሐፍ ይሁን ወይም የተጻፈ መጽሐፍ ልብ ወለድ ነው፣ ግን የተጻፈ ነው፣ ትርጉም ሊሆን አይችልም። ብቻ አንድ ቦታ ልጅ ሆኜ ካነበብኳቸው መጽሐፍት ውስጥ ነው እና መኖር አለመኖር ጥያቄው ይሄ ነው ብሏል ሼክስፒር። መኖር ካለመኖር ሳይሻል አይቀርም፣ ከመኖር ተስፋ አለ፣ ካለመኖር ምንም። የሼክስፒርን ይወስድና ነው እንግዲህ አቀያይሬው ሊሆን ይችላል። ከዛ I think ዮፍታሔ ንጉሴው ምናምን ብቻ ይገለብጠውና ይላል መኖር አለመኖር ጥያቄው ይሄ ነው ብሏል ሼክስፒር። ወየው አገኘሁት እነግረው ነበረ፣ መኖር ካለመኖር ጭራሽ አይሻልም፣ ከመኖር ጣር አለ፣ ካለመኖር ምንም። ልጅ ሆኜ እንግዲህ መጽሐፉ አማርኛ መጽሐፉ ማስታወስ አለብኝ። አሁን ለምን ደረሳው እንጃ እንግዲህ
የግጥሙ ባህሪ ምናልባት ከበደ ሚካኤል ይሆን?
ሊሆን ይችላል። እሱን ነው ብለህ fiction ውስጥ ብቻ የገባችን እንትን ናት ይቺ የማስታውሰው ግጥሟችን እንዲች ገብታ በታሪክ ውስጥ ትልቅ የአማርኛ መጽሐፍ ተለቅ ያለ
እኔም ማስታወስ አልችልም እንጂ እንትኑ ግጥሙን አውቀዋለሁ።
ግጥሙን ታውቀዋለህ። እና እነዚህ እንግዲህ ወይ ከበደ ሚካኤል ሊሆን ይችላሉ። ለምን ዮፍታሔ ንጉሴ እንደሚመጣ ጭንቅላቴ ላይ እንጃ።
ልጅ ሆኜ እኔ ብዙ የከበደ ሚካኤል ስለሆነ ያጋጠሙኝ ምናልባት እዛ ይሆን ብዬ ነው።
ያጋጠመ ሊሆን ይችላል።
ግጥሙን አውቀዋለሁ።
እና እሱን ካነበብኩ በኋላ ቆይቷል ጭንቅላቴ ውስጥ ማለት ነው። እና እነዚህ በኋላ ላይ እኔ መጽሐፍ ሳስብ እንትን ስል እነዚህ ሀሳቦች ናቸው የመጡልኝ። እና ከዛ እንግዲህ ተደማምረው የመጡ ይመስሉኛል። ግን መለስ ብለህ ስታስበው በህይወት በጣም መሰረታዊ ጥያቄዎች ናቸው አይደል?
ግን እነዚህ እኮ
ጊዜ ወስደን አንጠይቃቸው
ፍልስፍናም ላይ ያሉ መሰረታዊ ጥያቄዎች ናቸው እኮ አይደል?
ጥያቄዎች ናቸው። ምንም ጥያቄ የለውም።
የህልውና ጥያቄ፣ የእውቀት ጥያቄ እንደዚህ
የስነ ምግባር ጥያቄ
ፍልስፍናም መሰረቶች ናቸው ይመስለኛል። እና እሱም አስተዋጽኦ አይኖረውም?
አለው ማለት።
ቢያንስ common course አልወሰድከውም?
አይ፣ ፍልስፍና ተምሬያለሁኝ እኔ እኮ። ፍልስፍና ተምሬያለሁ ተምሬያለሁ እና እሱ አስተዋጽኦ አድርጓል።
ራሱ ፍልስፍናንም ተምራል። ስለዚህ እሱም ተጽዕኖ አለው ማለት ነው።
እሱ ምንም ማለት የማሰባቸውን ነገሮች እንዲሰበሰብልኝ አድርጓል። እና የመኖር ጥያቄ፣ የእውቀት ጥያቄ ማለት መኖር ምንድን ነው?
የእውቀት ጥያቄ
እንዴት ነው የምንኖረው? እውቀት ምንድን ነው? እንዴት ነው የምናውቀው? ማወቅስ ይቻላል? በህይወታችን ስንኖርስ እንዴት ነው መኖር ያለብን? በጎ ህይወት የትኛው ነው? ውበት ያለው ህይወት የትኛው ነው? እነዚህ በጣም መሰረታዊ ፍልስፍና ጥያቄዎች ናቸው። መለስ ብዬ ሳስበው እኔ ሐኪም መሆን ሳልፈልግ ነው ሐኪም የሆንኩት።
እንዴት ማለት?
በአጋጣሚ ነው ሐኪም የሆንኩት። እኔ social science ነው የምወደው ከድሮ ማለት ነው። እና ጎበዝ ነኝ፣ history ምናምን እንደዚህ ጎበዝ ነኝ። እና ወደ 11ኛ ክፍል እንግዲህ አንተም አንድ ትውልድ አካባቢ ነው ያለነው። ስለዚህ ተመሳሳይ ነው። 10ኛ ክፍል ነበር አለ ሳይንስ እና art ተብሎ
እኔ ለነገሩ ገና ከዘጠነኛ ነው ቴክኒክ ተማሪ የሆንኩት።
ነው። Okay። እኛ ስንማር 10ኛ ክፍል ወደ science stream ወይም ወደ social science stream፣ art እና ሳይንስ ተብሎ ትሄዳለህ። ስለዚህ እኔ art መማር ነው የፈለኩት። History በጣም ስለምወድ በቃ በዛ ነው የምሄደው እና ምናልባት political science፣ ምናልባት law እንደዚህ ነገር ነው የማስበው። ስለዚህ art ነው የምማረው ብዬ ሄድኩኝ። ስንመርጥ እንግዲህ የምንመርጠው በ10ኛ ክፍል በመጨረሻ ሰኔ ላይ ነው አይደለም መርጠህ የምትሄደው። 11ኛ ክፍል ስንመጣ ኢትዮጵያ ትቅደም የሚባል ትምህርት ቤት ነው። አሁን ወይዘሮ ቀለመወርቅ ሆኗል። የዛን ዓመት special class የሚባል አቋቋመ ትምህርት ቤቱ እና special class ኡ ጎበዝ ተማሪዎች ተሰብስበው የሚገቡበት ማለት ነው። የሳይንስ class ነው። ስለዚህ ሄጄ እንትን ስል art class ኡ አለ ስሜ ስለመረጥኩኝ ግን ደግሞ ጎበዝ ተማሪዎች ሲሰበሰቡ ወደ አንድ ክፍል science class ውስጥም አለ።
ሰነፍ ላለመባል እዛው ተቀላቀል።
Special ለመባል እዛ ገባው፣ ሳይንስ ገባው።
Just like me፣ እኔም ቴክኒክ እንደዛ ነው የገባሁት።
ነው okay።
ላለመውደቅ ፈተና ነው የገባሁት።
እዛም ከገባው በኋላ ፍላጎቴ ሳይንስ ብዙ ምንም አልከበደኝም። በጣም ጥሩ ነበርኩ። ምንም ችግር አልነበረውም። ግን ፍላጎቴ social science ስለነበረ 12ኛ ክፍል ስጨርስ social science ነው መጀመሪያ የመረጥኩት። ግን grade ኤ high ነበረ። 4 point ስለነበረ ያመጣሁት medicine ወጣልኝ። ምንም medicine ሁለተኛ ሶስተኛ ነው ምናምን ምርጫ ነው።
አንተ ሳትመርጥ ማለት?
መጀመሪያ ምርጫ አልነበረም medicine አልነበረ ሕክምና ያውም ሰው በቃ እንደ ሕክምና ሙላ ተብዬ አይነት ነገር ነው እንትን ያልኩት እና ሕክምና መጣ።
አልነበረም። Okay።
ስለዚህ ምንም ሕክምና መጥቶ ራሱ ብዙ እንትን አልነበርኩም እና አዎ ደስተኛ አለመሆን ሳይሆን አላቅም ምን እንደሆነ ሕክምና።
ብዙ ደስተኛ አልነበርክም?
እውነቱን ለመናገር ምንም የተለየ እውቀት አልነበረኝም። በዛ ዘመን ደግሞ የሚነግርም ሰው ዲግሪ ያለው ሰው የምታውቀው ትንሽ ነው እና አንድ ዘመዳችን ዘላለም ዘሪሁን ይባላል። እሱ ያን ዩኒቨርሲቲ engineering ምናምን ተምሯል እና እሱ ነው medicine ነው የምትማረው እንደዚህ ያለኝ። እሺ በሚል medicine ገባሁ። Medicine ከገባሁ በኋላ ነው I think የአእምሮ ሐኪም የሆንኩበት ምክንያት ይህኛውን ፍለጋ ይመስለኛል። ወደ social science ለመሄድ በመመኘት ይመስለኛል medicine አእምሮ ሕክምና ምናምን የሄድኩት። ግን እንትን ሊለኝ አልቻለም። ማለት ብዙ አይነት ሕክምና ብዙ አይነት አለው። ሁሉም ነገር ትሰራለህ፣ ታያለህ። ብዙ ነገር ሊስበኝ አልቻለም። የአእምሮ ሕክምና ያስካሄድ እና ከሰዎች ጋር ማውራት፣ ለሰዎች ማወቅ፣ ሰውን ማወቅ ህመምን ከማወቅ በላይ ቀድሞ ያገኘሁት የሕክምና specialty ካሉት specialty ዎች በሕክምና የአእምሮ ሕክምና ነው። ለኔ ሰውን ማወቅ ይቀድማል። ሰውየውን ማወቅ እና መረዳት ይቀድማል ህመሙን ከማወቅ በላይ እና እሱ ሳበኝ። በዛ ላይ ያለው የአእምሮ ሕክምና እንትኑ ምንድን ነው ድንበሩ ብዙ ነው። ማህበራዊ ሳይንስ ጋር anthropology፣ sociology፣ psychology፣ history፣ politics ከሁሉም ጋር እንትን አለው፣ ድንበር አለው። ድንበር ስላለው ለምኞቴና ለፍላጎቴ የተስማማኝ ሆኖ ያገኘሁት ይመስለኛል። አሁን መለስ ሳስበው ምናልባት በ social science stream ሄጄ የ political science ወይ law ተምሬ ቢሆን ኖሮ ወይ ላልኖርም ሁሉ ይችል ነበር። ባለኝ እንትን ማህበራዊ ፍላጎት ሊሄድ የምችልባቸውን አቅጣጫዎች ሳይ ያን ያህል ብዙ ጠብቆኛል ብዬ አስባለሁ ሕክምና መግባት።
ሌላው ይሄ የስነ አእምሮ ትምህርት መማርህ እና ይሄ የሰው አስተሳሰብ እና ማሰቢያ ላይ በጣም ትኩረት መኖርህ ከሰዎች ጋር ላለህ ግንኙነት ጠቃሚ ወይስ አንዳንድ ጊዜ የማይጠቅም ያደርግብሃል? ምክንያቱም ወደ ትንታኔ ውስጥ አትገባም ወይ? የሰዎችን ባህሪ መገመት አለ አይደለ? ከሰዎች ጋር communicate ስታደርግ classify የማድረግ፣ የመገመት፣ የመፍረድ ምናምን ነገር ውስጥ አይከትህም ወይ?
ጥሩ ጥያቄ ነው። በጣም ብዙ ጊዜ እጠየቃለሁ ይህን ጥያቄ እና በግልባጩ ነው የማየው። ተማሪዎችንም ሳስተምር የምለው ይሄንን ነው። የአእምሮ ሕክምና የሚጠቅመው ማለት ነው ከምታክመውም ሰው በላይ፣ ከማንም ሰው በላይ ለራስህ እድገት ነው። ስለዚህ እኔ እንዳድግ ረድቶኛል። ራሴን የበለጠ እንድረዳ፣ እንዳቅ፣ መልካም የሆኑ ጎኖችን እንዳውቃቸው፣ እንድለያቸው፣ እንድጠቀምባቸው፣ ደካማ ጎኔንም እንዳውቀው፣ እንድለየው፣ በተቻለ መጠን እንድገራው፣ ግን ደግሞ እንዳልሳቀቅበት አውቀዋለሁ። አሁን ብትጠይቀኝ ልዘረዝርልህ ይችላል። ይሄ ደካማነት ሊኖር ይችላል። ለ public እንትን መዘርዘር አስፈላጊ አይደለም። ግን ደካማነቴን አውቃለሁኝ፣ ለምን እንደሆነም አውቃለሁ። ደካማነት ከየት እንደመጣም ይገባኛል። ስለዚህ ለራስህ እድገት በጣም ይጠቅማል የአእምሮ ሕክምና፣ የስነ ልቦና በአጠቃላይ እውቀት፣ psychiatry፣ psychology የመሳሰለው። በአንጻሩ ደግሞ ሌሎችን ሰዎችም ለመረዳት ይጠቅመሃል። ስለዚህ ሰውን አሁን መፍረድ አለ አይደለ? ሰውን መፍረድ፣ መተቸት፣ እንደዚህ ማለት እንደዚህ ማድረግ የሚመጣው ሰውን ካለማወቅ ነው አይደል? አሁን አንተን በማቅ ልክ ነው አይደል? በማቅ ልክ ነው ማቅ። ስለዚህ እኔ የማስበው ብዙ አላቅም፣ ብዙ ነገርህን አላቅም። ስለዚህ ምንም ስታረግ ባይ የመጀመሪያው ሀሳብ የሚሄደው ይሄንን ያደረገበት ምክንያት በውስጡ ምን እምነት፣ ምን ፍላጎት፣ ምን ምክንያት ቢኖር ነው ብዬ ነው የምሄደው። ስለዚህ በጭራሽ ልፈርድ አልችልም። ከህመምተኛም ጋር እንደዛ ነው የሚሆነው። ህመምተኛ እንዲሆንኩ እንዲያረኩ እንዲያረኩ ልፈርድበት አልችልም። ምክንያቱም የማረገው ነገር ምንድን ነው ምክንያቱ? ለሰዎች የባህሪ፣ የሀሳብ፣ የንግግር፣ ድርጊት ምክንያቱ ምንድን ነው የሚል mentalization እንለዋለን። Mentalize የማድረግ capacity ሊኖር የአእምሮ ሐኪም ከሆንክ የስነ ልቦና እነዚህ ተመሳሳይ ሙያዎችን ስትወስድ የሚፈልገው አንድ መሰረታዊ ነገር ይሄንን ማዳበር አለብህ፣ ይሄን መማር አለብህ። ማለት ራስህን እንትን ማለት ምንድን ነው? ቅርብ እንደውም ሳነብ ጥሩ ቃል አግኝቼለት ነበር። አሉታዊ አቅም። አሉታዊ አቅም ማለት ነው ብዙ ጊዜ ስንነጋገር አሁን ለምሳሌ ስለሆነ ነገር ባወራ አንተም በጣም እርግጠኛ ነኝ በሙያ እስካሁን በምሰራቸው ስራዎች ብዙ ጊዜ ገጥመዋል። ሰው እንዲህ ነው እንዲህ ነው ስትል ያቋርጥና ግን እኮ እንዲህ ነው ይልሃል። አንድ ነገር ማለት እሱ የሚያምንበትን ነገር ወይም ደግሞ ስለ ጥቅሉ ስታወራ ከጥቅሉ ውጭ ያለችዋን exception ምንለው እሱን ይወስድና ግን እኮ ይሄም አለ የማይሆንበትን ይነግርሃል። ችግሩ ምን እንደሆነ ያወጣልሃል። እና በህይወት ስንኖር አንዱ በጣም የሚያስፈልገን ነገር አሉታዊ አቅም ነው። ይሄንን መያዝ መቻል ማለት መገደብ። ስለዚህ እያወራኸኝ ባለበት ሰዓት ተሳስተሃል፣ አይ ሌላም አንተ የምትለው ነገር ሌላም እኮ መንገድ አለው ብዬ የኔን ሀሳብ እና እምነት፣ ፍላጎት፣ እውቀት በአንተ ውስጥ ለማስገባት እንሞክራለን። በማህበራዊ ግንኙነት፣ በንግግር በጣም የተለመደ ነው።
አሉታዊ አቅም ማለት ግን እሱን መያዝ መቻል ማለት ነው የራስህን። ስለዚህ ያለህ ነገር ነው፣ ግን በ negative ነው ትመልሰዋለህ እና ትጠብቃለህ። ይሄ እንድትሰማ ይረዳሃል። ሁለተኛ ቅድም ያልኩት የሌላ ሰው አእምሮ ውስጥ ጭንቅላት ውስጥ ምን እንዳለ ስለማናቅ ልናረግ የምንችለው ነገር ያንን መጠየቅ ብቻ ነው። ስለዚህ አንድ ሰው ሲናገር ወይ ሲያደርግ ለምን እንደዚህ ያደረግከው፣ ምን ማለት ነው፣ ትርጉሙ ምንድን ነው፣ እስኪ ንገረኝ ብዬ እሄዳለሁ እንጂ ልፈርድ አልሄድም። አንድ እሱ ነው። ሌላው ግን ከዚሁ ጋር ተያይዞ የሚነሳው በማህበራዊ ህይወት ውስጥ እየመጣ አያስቸግርህም ወይ የሚለው ስራ እንደሆነ ስራ ነው ማለት። አሁን ህመምተኛ ሳይ በቃ ህመምተኛ እያየሁ ነው፣ ስራዬ ነው እየሰራሁት ነው። ስለዚህ የማውቃቸው ቴክኒኮች ናቸው። እንደ ማንኛውም ቴክኒክ እጠቀምባቸዋለሁ። ከጓደኞቼ ጋር ስሆን ግን በቃ ሰዎች ነን፣ ጓደኛሞች ነን፣ አብሮ አደጎች ነን፣ በኋላ የተገናኘን ነን። አድካሚነቱን እንረሳዋለን። ማለት ሁሌ እንደዛ መኖር አይቻልም። ማለት በጣም አድካሚ ነው የሚሆነው እና ብዙም እንደዛ እኔ አላደርግም። ብዙ ሰው ሌላም ሰው እንደዛ አያደርግም። ማድረግም አትችልም። ምክንያቱም ሰውን በቁንጽል ነው የምታየው። አሁን ለምሳሌ አንድ ሰዓት ወይ ምናምን ያህል ተገናኘን አይደል? ምን አውቃለሁ ስላንተ። ስለዚህ በዚህ በቁንጽል ተነስቼ ምንም አይነት ውሳኔ ላይ ልደርስ አልችልም። ሰው እንትን ነው አይደለ? ተረት ነው አይደለ? እኔ እንደዛ ነው። ሰው ተረት ነው ማለት እያንዳንዳችን ትንሽዬና እንደየእድሜያችን ረጅም ተረቶች ነን ብዬ ነው የማስበው። እና ተረትህን ሳላቅ እንዲህ ብዬ ልፈርድብህ አልችልም። እና በአእምሮ ሕክምና የተማርኩት እሱን ነው። ማለት የሰው ልጅ ተረቱን እና የራሱን ተረት የተረዳበትን መንገድ መገንዘብና እሱን ካወቅክ በኋላ ችግሮቹ ምንድን ናቸው ብለህ መርዳትን የሚያስገድድ ሙያ ነው። በዛ አይን መታየት አለበት እና ብዙ አያስቸግረኝም።
ስለዚህ ከግጭት ነፃ የሆነ ህይወት አለህ ማለት ይቻላል።
ከግጭት ነፃ የሆነ ህይወት ቢኖረኝ ጥሩ ነበር፣ ግን እኔ ሄጄ እጋጫለሁ። በራሴው ጊዜ እጋጫለሁ። ማለት አንደኛው ነገር ለምሳሌ ብዙ እኔ ግጭት ምናምን ትለኝ፣ ግን ግልጽነት አለኝ በጣም። አንተም እንደዛ አለ። ግልጽነት ስላለኝ እውነት የመሰለኝ ነገር ብዙም አያሳስበኝ። የአእምሮ ሐኪም ስለሆንኩ ስላልሆንኩ አይደለም። እውነት ነው ብዬ ካሰብኩ ምንም ችግር የለም እነግርሃለሁ። ሰለሞን ይሄ ነገር እንደዚህ ነው የሚመስለኝ፣ ተሳስተሃል፣ ልክ አይደለህም እልሃለሁ። እና ሰዎች በዛ ምክንያት እንትን ይላሉ። እኔ ካመንኩበትና ትክክል ከመሰለኝ አልመለስም። ግን እንደዛም ሆኖ ለመረዳት እሞክራለሁ። ለምንድን ነው፣ እንዴት ነው እንደዚህ? አሁን በተለይ አሁን ኃላፊ በነበርኩበት ጊዜ አሁን አንዱ ችግር እሱ ነበር። ትክክል ነው ብዬ የማምንበት ነገር በቃ ትክክል ነው። ስለዚህ ሰዎች ይሄንን ማድረግ አለባቸው፣ ይሄን መስራት አለባቸው። ምክንያት ብዙ ሊኖራቸው ይችላል፣ ግን ይሄ ከሆነ መስራት ያለበት ነገር ይሄን መስራት አለበት አንድ ሰው በሚል ጀነራል የሆነ ግጭት ውስጥ እገባለሁ። በአጠቃላይ ግን በህይወቴ ያን ያህል ከወዳጆቼ አለ አይደለ ከቤተሰብ ከሙያ ጓደኞቼ ጋር ያን ያህል ግጭት ውስጥ አልገባም። በተቻለ መጠን በሰላም ለመኖር እሞክራለሁ። ቅድም ስለ ቤተክርስቲያን እያወራን ስለነበረ እንደዚህ ትዝ ትዝ የሚሉኝ አለ። ሁሌ ልጅ ሆኜ ይዣቸው የቀሩ እና አንድ ጥቅስ ትዝ የሚለኝ ጳውሎስ ይመስለኛል። በተቻላችሁ መጠን ከሰው ጋር ሁሉ በሰላም ለመኖር ሞክሩ ነው የሚለው። እና እኔ ያን ገና ልጅ ሆኜ ሳነበው ሞክሩ የምትለዋ በጣም ይዛኛለች። ማለት even ጳውሎስ መሞከር ነው እንጂ ይሄ ነገር ሁሌ የሚሆን ነገር እንዳልሆነ ተረድቶታል። እና ሁሌ በቃ በሰላም ከሰው ጋር መኖር አይቻልም። የማትስማማበት አንዳንዴ ባንተ ጥፋት፣ ሌላ ጊዜ በሌላ ሰው ጥፋት ግጭቶች ይኖራሉ። የግጭት መኖር ብዙም መጥፎ ነገር ነው ብዬም አላስብም ሲጀመር።
ሌላ ደግሞ አእምሮ ሐኪም ስትሆን ራስህ የችግሩ ሰለባ የምትሆንበት አጋጣሚ አይፈጠርም? ከዛ እንዴት ነው የምታልፈው? ለምሳሌ አንተ በህይወትህ ገጥሞ ያውቃል ወይ?
አዎ፣ ግን የችግሩ ሰለባ ስትል የአእምሮ ህመም መያዝ ማለት ነው ራስህ ወይስ
አንተ ራስህ ተይዘህ?
የአእምሮ ህመም እንግዲህ ሁሌ ማወቅ ያለብን ነገር ስለ አእምሮ ህመም እንደ ማንኛውም ህመም ነው። ሁላችን ማንም ሰው መከላከያ የለውም። የአእምሮ ህመም ላያመው የሚችል ፍጡር የለም።
ስለዚህ እኔ እንደ ማንኛውም ሰው ለአእምሮ ህመም ልክ ለሳምባ ህመም ለምናምን ተጋላጭ እንደሆንኩት ለአእምሮ ህመም ተጋላጭነት አለ፣ ሁሉም ሰው አለው። ግን የአእምሮ ሐኪም ስለሆንኩኝ ለህመሙ የተለየ ተጋላጭነት ግን የለኝም። እንደውም በግልባጩ የተሻለ ራስን የመከላከል እድል ሊኖረኝ ይችላል።
እሱን ለማወቅ ፈልጌ ነው።
ምክንያቱም አዎ ሊያጋልጡኝ የሚችሉ ነገሮች ምንድን ናቸው የሚለውን በመገንዘብ ማለት ነው። የአእምሮ ህመምን የምንረዳበት አንደኛው የአእምሮ ህመም ስንል በመጀመሪያ አንድ ህመም አይደለም፣ የጥቅል ስም ነው። ይህን በጣም ሰዎች መረዳት አለባቸው። የጥቅል ስም ነው እና ብዙ ህመሞችን ጠቅልለን የአእምሮ ህመም ለምሳሌ የውስጥ ደዌ ህመም እንደማለት ነው። ስለዚህ ውስጥ ደዌ ውስጥ ልብ አለ፣ ኩላሊት አለ፣ ጨጓራ አለ፣ ሳምባ አለ፣ ምን አለ። ልክ እንደዛ ነው የአእምሮ ህመም። ስለዚህ ግን መገለጫቸውን ስናይ አንድ እያንዳንዱ ሰው የራሱ የሆነ ተጋላጭነት አለ። የኔ ተጋላጭነት ምንድን ነው የሚለውን ማወቅ ይቻላል። ማንም ሰው ያንን ማወቅ ይችላል። ይሄ ከስነ ህይወት ከባዮሎጂው ተነስቶ ማለት ነው፣ ከአስተዳደጉ ሳይኮሎጂው ተነስቶ፣ ከአሁን አኗኗሩ ማህበራዊ ከሆነው ነገር ተነስቶ፣ ከመንፈሳዊነቱ ከባህሉ ተነስቶ ሊያጋልጡት የሚችሉ ነገሮች ምንድን ናቸው የሚለውን እናውቃለን። ስለዚህ ተጋላጭነቴን ካወቅኩ ቀጥሎ ያለው ነገር ያንን ተጋላጭነት ህመም አይሆንም። ተጋላጭነት ሳይሆን ህመም ይሆናል ማለት አለ። ህመም እንዳይሆን ምንድን ነው ማድረግ ያለብኝ የሚለውን ቀድሞ መከላከል የሚቻልባቸው መንገዶች አሉ። ለእያንዳንዱ ሰው ያንን ማውጣት ይቻላል። ለዳዊት፣ ለሰለሞን እንደዚህ እንደዚህ ያለ ማውጣት እንችላለን። ስለዚህ ከዛ አንጻር ለእኔ የሚታየኝ ነገር የአእምሮ ሐኪም ከሆንክ የተሻለ ቦታ ላይ ነው ያለው። ምክንያቱም ያንን የማወቅ እድል ስለሚፈጥር። የስራው ጫና አንዳንድ ሰዎች የሚያዩት የስራው ጫና ለህመም ሊያጋልጥ ይችላል። በጣም የታመመ ሰው፣ በጣም ችግር የበዛበት ሰው፣ ጭንቀት ያለበት ሰው የሰውን ሁሉ ችግር መስማት ራሱ አያሳምምም ወይ? ይሄ አንዱ ተጋላጭነት ነው። ሊያሳምም ይችላል። ግን ደግሞ እሱ እንዴት ነው የምንከላከለው የሚለው የራሱን የቻሉ ዘይቤዎች አሉት። ልናረጋቸው የምንችል የምናረጋቸው የምናየው የችግር መጠን ስሜታችንን ውስጥ ገብቶ ጎድቶን ራሳችንንም የምናክማቸውንም ሰዎች እንዳንጎዳ መጠንቀቅ ያለብን የህመም አይነቶች አሉ፣ ሳናስበው እንዳንገባበት። ምክንያቱም እነዚህ ከአገልግሎት ጋር የተያያዙ ስራዎች አስተማሪነት፣ ሐኪምነት፣ የትኛውም አይነት የጤና ባለሙያነት፣ social work፣ እንደዚህ ፖሊስነት የመሳሰሉት ስራ በቀጥታ ከሰው ጋር የሚያገናኝ ነው። በቀጥታ ከሰው ጋር የሚያገናኝ ስራ ደግሞ ስሜት ቀስቃሽ ነው። በአንድ ወይ በሌላ መንገድ ወይ ያሳዝንሃል፣ ወይ ያናድድሃል፣ ወይ ያሰለችሃል፣ ወይ ያስቆጣሃል፣ ወይ ያስደስትሃል። ስለዚህ በቀን ውስጥ 10 ሰው ብታይ፣ 10 ተማሪ ቢኖርህ፣ 50 ተማሪ ቢኖርህ፣ ፖሊስ ሆነ መንገድ ላይ ትራፊክ ሆነ 100 መኪና እንትን ብታረግ ምን ብትል አንዱ ይቆጣሃል፣ አንዱ ሳይሰማ ይሄዳል፣ አንዱ እንዳላየ ይሆናል። እንደዚህ ይሄ ሁሉ ስሜት ውስጥ ይገባል። ይሄ የስሜት ድካምን ያመጣል። ስለዚህ በኋላ ላይ ይደክመኛል፣ አቅም አጣለሁ፣ የምሰራው ስራ እየሰለቸኝ ይመጣል። ከዛ ወደ ምን ሄዳለሁ? ስሜቴን ሁሌ እየሰጠው ልቀጥል አልችልም ማለት ነው። ስለዚህ ስሜቴን ወደ ማለዘብ፣ ማደንዘዝ እና ምንድነው numb መሆን ማለት ስሜቱ የማይደርስበት ሰው፣ የማያውቀው ሰው ሆናል። ያ ሲሆን ምንድነው በግልባጩ የማገለግለውን ሰው እንደ ሰው ሳይሆን እንደ ዕቃ ማየት ይጀምራል። ስለዚህ አስተማሪ ከሆንኩ ልጆቹ መደብደብ ይቀለኛል። ምክንያቱም ሰው ልጆች ህፃናት ልጆች ናቸው። የሚያደርጉትን ነገር አንዳንዱ ይረዳሉ፣ አንዳንዱን አይረዱም። እንዲህ ካልኩ እኔው ስሜት ውስጥ የሚገባ እንደዚህ ማሰብ ካልቻልኩ ግን ዝም በል ብያለሁ፣ ለምን ዝም አላልክም ብዬ ስመታው የሚያመው የሚሰማው የሚደነግጥና ይሄን ደግሞ እድሜ ልኩን የማይረሳው እንደሆነ ላስብ አልችልም። ግን ይቀለኛል ያንን ለማድረግ። ሌላም ጥበቃ ጋር የሚሰራ ሰው እንደዚህ መምታት ሰውን የሚቀለው እንደዛ ሲሆን፣ ሐኪም ስትሆን ደግሞ ሰውየውን ሳይሆን ህመሙን ብቻ ማየት ትጀምራለህ። ስለዚህ ያስልሃል፣ ያተኩስሃል፣ ወይ እንደኛ ደንበኛ ሙያ ደግሞ ታዝናለህ፣ ይከፋሃል፣ እንቅልፍ አይወስድህም።
እሺ በቃ ይሄንን መድኃኒት ውሰደው፣ ይሄንን ታከም እና ሰውየውን ሙሉን እንረሳዋለን እና በሽታውን ብቻ ማየት እንጀምራለን። ሰዎች ወደ በሽታነት ያንሳሉ። በየትኛውም ማህበራዊ ዘርፍ ተመሳሳይ ችግሮች፣ ይሄ የራሴ ይደክመኛል፣ ሌላውን ሰው ደግሞ እንደ ዕቃ ማየት እጀምራለሁ። ውጤቱ ምን ይሆናል? ለስራዬ ያለኝ ፍቅር፣ ተነሳሽነት፣ እርካታ ይቀንሳል። ከዚህ ራስን መከላከል ይቻላል። ለዚህ ተጋላጭነት አለ። በጣም በአእምሮ ሕክምና ከባድ የሆነ ተጋላጭነት አለ። በእኛ ጥናቶች የምናውቀው ነው። ይሄና ስትራቴጂዎች ማድረግ ያስፈልጋል። ሳይደክመን፣ ስሜታችን ሳይጎዳ፣ ሰውን እንደ ሰው ብቻ እያየን እንድንቀጥል ማድረግ የምንችልባቸው እና የስራ እርካታችን እንዳይጠፋ ማድረግ የምንፈልግባቸው የምንችልባቸው መንገዶች አሉ።
ግን እንደው አያድርስና አንድ የአእምሮ ሐኪም ራሱ የአእምሮ ህመም ቢያመው ሌላ የአእምሮ ሐኪም ጋር ነው የሚሄደው ወይስ ራሱን ራሱ በራሱ?
አይ፣ ሌላ ሐኪም ጋር ነው የሚሄደው። ምንም እንትን የለውም። አሁን ይሄ ራስን በራስ ማከም የሚባል ነገር አንድ እንትን አይደለም። ከሙያ ስነ ምግባር አንጻር ራስህን ማከም፣ ቤተሰብህን ማከም እንትንን ያሳጣል አይደለ? Objectivity ማለት ምንድን ነው? Objectivity አንድን ነገር በውጩ ለማየት ማለት ነው። ከራሴ ጋር ሳላያይዝ በራሱ ማየት ይፈልጋል። ማለት ይሄን ነገር በራሱ እንደ ችግር አድርጎ ቤተሰቤ ከሆነ ያን ላረግ አልችልም። ማለት ሰውን መቅደድና መስፋት ቢጠበቅብኝ ልጄ ከሆነ እንደሚያስፈልገው እያወቅኩ መቅደዱ ግን በጣም አስቸጋሪ ነገር ነው የሚሆነው አይደል? አስቸጋሪ ሁኔታ አትችልም ማለት ከዛ ውጭ ልትመጣ አትችልም።
Value free መሆን አትችልም።
እና ሌላ ሰው ግን ከሆነ መቀደድ ካስፈለገው ግን መቀደድ እንደሚያም እያወቅኩኝ ለማድረግ እንዳይቸግረኝ ያንን ላደርግ እችላለሁ። እና
ስሜታዊ ሳትሆን ልታደርገው ትችላለህ።
ስሜታዊ ሳትሆን ልታደርገው ትችላለህ። አዎ ትክክል ነው። ስለዚህ ከዛ አንጻር በየትኛው መንገድ ራስህን ማከም ለየትኛውም ሕክምና አእምሮ ሕክምና ሲጀመርም ማለት ልታክም የምትችልበትን ምንድነው ውቅር አታህል ማለት ነው አይደል? የአእምሮ ህመም ሲኖር ስለዚህ ራስህ ልታደርገው አትችልም። አንድ የምናደርገው ነገር ማለት ነው ለመከላከል የምናደርገው ነገር በእኛ ሙያ supervision እንለዋለን። Supervision ማለት እኛ ሀገር እንደ ቁጥጥር ስለሚወሰድ እንትኑ ያው እኛ ሀገር ብዙ ከሚያስደምሙኝ ነገሮች አንዱ ምንም ነገር ወስደን እዚህ ስናደርሰው የሆነ ይበላሻል፣ ሀሳቡን ያጣል፣ ትርጉሙ ይቀየራል፣ አተገባበሩ አሉታዊ ይሆናል። በአብዛኛው ሌላ ጉዳይ ነው እሱ በደንብ ማየት የሚፈልግ ነው። አንትሮፖሎጂስቶች ማየት ያለባቸው ነገር ነው። Supervision ምንድነው? እኔ አሁን ህመምተኛ ያለው አይደል፣ ያናደኝ ይችላል፣ ሊሰድበኝ ይችላል፣ ወይ በጣም ሊያሳዝነኝ ይችላል። እና አብዛኛው የራሴን reaction አውቀዋለሁ፣ ለምን እንደዛ እንደተሰማኝ አውቃለሁ። ግን የማላውቅበት ሁኔታ ይሄ ህመምተኛ ለምን አናደደኝ ስል የማደርገው ምንድነው፣ ሌላ ከኔ የተሻለ ልምድ ያለው የአእምሮ ሐኪም ጋር እሄድና እንዲህ እንዲህ አይነት ህመምተኛ አለኝ፣ አናደደኝ፣ ለምን የተናደድክ መሰለህ? እስኪ ምን ሆነህ ነው እንነጋገራለን። ስለዚህ ስሜቱን አውጥተን መሄድ እንችላለን እና በዛ በዛ ራስን መከላከል ይቻላል።
ከውይይታችን ብዙ እየሳበህ ያለው ሕክምናው ወደዛ በደንብ እንግባና ዛሬ እንደ ርዕስ ይዘን ብናወራበት ደስ የሚለኝ stress ነው።
ሕክምና ነው። ወደዛ እየሄድኩ ነው።
Stress በአማርኛ ውጥረት ይገልጸዋል።
አዎ፣ ጫና፣ ውጥረት፣ ሌላ አማራጭ የለንም።
ሌላ አማራጭ አለን? ውጥረትም ምን በለው ጫና ምን በለው stress ትንሽ እንድናወራ እፈልጋለሁ እና የመጀመሪያው ነገር ምንድን ነው ውጥረት? ቀደም ብለህ ከአእምሮ ሐኪም ጉዳይ ጋር ራሱ በህመሙ መያዝ ጋር አገናኝተህ የተወሰኑ ሀሳቦች አንስተህ ነበር እና በደንብ ግልጽ ሆኖ እንዲሄድ ምንድን ነው ውጥረት ወይም ጫና?